Hi ጤና ዩቱብ ቤተሰቦች፣ እንደምናላችሁ። ዛሬ እንግዲህ በዚህ ቪዲዮ በጣም ወሳኝ የሆነ በውሃ ጾም ወይ ደግሞ ውሃ ብቻ እየጠጣን የምንጾመው ጾም ውስጥ እያሳለፍ እያለ በእያንዳንዱ ቀን ለምሳሌ mark ማለት ለምሳሌ በ12 ሰዓት ላይ፣ በ24 ሰዓት ላይ፣ በ48 ሰዓት ላይ፣ በ72 ሰዓት ላይ እንዲሁም ደግሞ በ120 ሰዓት ላይ እንግዲህ ምንድን ነው የሚሆነው በትክክል በሰውነታችን ውስጥ? ምክንያቱም በጣም አስገራሚ የሆኑ በቅርብ ጊዜ በጣም በብዙ ጥናትና ምርምር available የሆኑትን በደንብ አድርጌ ጥናት አድርጌ ነው ወደ እናንተ ይዤላችሁ የቀረብኩት ማለት ነው። I hope ይሄንን ቪዲዮ ካያችሁ በኋላ ወይ የዚህን በውሃ የመጾምን ነገር ክብደት ለመቀነስ ወይ ደግሞ ቦርጭ ለማጥፋት ከዛም ባለፈ መንገድ እነዚህ በየሰዓታቱ በጠቀስኳቸው ሰዓታቶች ላይ የሚካሄዱ የሚጀምሩ አስገራሚ የሆኑ የጤና ጥቅሞች አሉ ከምታስቡት በላይ። ስለዚህ እነዚህ የጤና ጥቅሞች ምንድን ናቸው? የሚካሄዱት ደግሞ እንዴት ነው? ይሄንን ካወቃችሁ በኋላ እርግጠኛ ነኝ የውሃን ጾም በዚህ ቪዲዮ ባቀረብኩት መሰረት መጾም እንደምትጀምሩ ምንም ጥርጥር የለኝም። I hope ይሄ ነገር አእምሯችሁ እንደሚቀይር፣ እንደገናም ደግሞ ይሄን የውሃ ጾም ደግሞ እንደ አንድ lifestyle ደግሞ አድርጋችሁ እንድትይዙት የሚያበረታታ ቪዲዮ እንደሆነና እስከ መጨረሻው በትዕግስት እንድታዳምጡኝ አደራ እላለሁኝ። ስሜ ዶክተር ዳንኤል ዮሐንስ ይባላል። የመድኃኒት ሕክምና ባለሙያ እንዲሁም ደግሞ የ nutrition expert ነኝ። እንዲህ የመሰለውን ቪዲዮ በሳምንት አንድ ቀን፣ ከቻልኩ ደግሞ በሳምንት ሁለት ቀን ይዤ እየቀረብኩ ነው ያለሁት ማለት ነው። እንዲህ የመሰለውን ቪዲዮ እንግዲህ ለጤና እጅግ በምርምርና በ research available የሆነው information የሚቀርብበት፣ quality የሆነ information፣ የጤና information የሚቀርብበት ቻናል ነው። Subscribe ማድረግ ቤተሰብ ሁኑ። አንዳንዶቻችሁም ደግሞ እንደነገራችሁኝ አንዳንድ ጊዜ notification አይደርስልኝ ብላችኋል። Notification ኑን on ማድረግ አትርሱ። እንደዚህ upload ሳደርግ ዩቲዩብ ደግሞ notification ለእናንተ ያደርሳል ማለት ነው። ምንም ነገር እንዳያመልጣችሁ ነው ማለት ነው። በዚህ ነገር ላይ ዛሬ እንነጋገራለን። I hope ትልቅ ጥቅም እንደምታገኙ ተስፋ አደርጋለሁ። እኔም እንዳገኘሁት ማለት ነው። Thank you. Okay፣ እንግዲህ መጀመሪያ ልክ 12 ሰዓት መጀመሪያውን ምሳሌ ባለፈው ሮብ ማታ የመጨረሻ ራታችንን በላን፣ ጀመርን። በቃ ከዛ ቀደም ብሎ የነበረውን ዝግጅት ጊዜ ያው በሌላ ቪዲዮ ስላቀረብኩ ሄዳችሁ ያን ቪዲዮ ማየት ትችላላችሁ። 12 ሰዓት mark ኡ ላይ በጣም የሚገርም ነገር ይሆናል። ሰዎች ለምሳሌ በመጀመሪያ የሚሆነው ነገር የ human growth hormone በአዲስ መንገድ እንደገና መመረት ይጀምራል ማለት ነው። ይሄ ማለት ከ12 ሰዓት እስከ 14 ሰዓት ባለው ጊዜ ውስጥ የሚሆን ነገር ነው። በጣም የሚገርማችሁ ነገር ሰዎች በ average የሴትና ወንዶች በ almost 30 ዓመት ከሆናቸው በኋላ፣ ሴቶች 25 ዓመት፣ ወንዶች ደግሞ ወደ 25 ዓመት፣ ግን በ average 30 ዓመት ላይ የ human growth hormone እየቀነሰ ይመጣል። ይሄ ጥሩ አይደለም። ስለዚህ ይሄ ምክንያቱም growth hormone በራሱ አንደኛ anti age hormone ነው። ምን ማለት ነው? የእርጅናን ነገር የሚያዘገይ ስለሆነ ማለት ነው። ሌላው ደግሞ ከሁሉ በላይ ደግሞ fat burning hormone ነው እና ይሄ የ human growth hormone በሰው ውስጥ እየጠፋ ሲመጣ፣ እየቀነሰ ሲመጣ ያው fat ን burn ማድረግ ወይ ደግሞ ስብ ማቅለጥ ስለማይችል ለዚህ ነው ሰዎች ከ25 ዓመት ከ30 ዓመት በኋላ እንትን weight gain የሚያደርጉት ማለት ነው። ምግባቸውን ካልቀየሩ በስተቀረ፣ እንደዚህ የመሰለውን የዚህ የ lifestyle protocol ካደረጉ በስተቀረ ያስቸግራል። ሌላው ደግሞ እንግዲህ የተለያየ joint ኣችን ላይ መላላት ስለሚጀምር ከ30 ዓመት በኋላ፣ ያው እንግዲህ የእርጅና process 65 ሲኖረን አይደለም ነው፣ ከ30 ዓመት፣ ከ25 ዓመት፣ ከ30 ዓመት ባለው ጊዜ ውስጥ ነው እንግዲህ kick in የሚያደርገው። ስለዚህ ያንን process ደግሞ በሚጀምርበት ሰዓት በተለያዩ መገጣጠሚያዎች ላይ ያሉ joint ኦችን heal ለማድረግ፣ ለመጠገን የሚረዳ። እስከዛ ድረስ አይታችሁ እንደሆነ ህፃናቶች እንደፈለገ ወድቀውም ተሰብረውም ቢሆን ወዲያው ቶሎ ይሽራሉ፣ አጥንታቸውም ይገጥማል እና የሚያማቸውም ነገር ወዲያውን ይሻላቸዋል። እና ይሄን አይነት especially በ joint አካባቢ ያለውን pain የመጠገንም ችሎታ አለው ማለት ነው። ሌላው ደግሞ አዳዲስ የሆኑ ፕሮቲኖችን ለመገንባት የሚረዳ ትልቅ ሆርሞን ነው። በተጨማሪ ደግሞ ለእድገትም ይጠቅማል። እንግዲህ ከዛም በተጨማሪ ደግሞ አሁን በዚህ ዓመትም ደግሞ የ exercise ነገር በሰፊው ስለምነጋገር muscle build እንድናደርግ ወይ ደግሞ ጡንቻችን እንዲገነባ በከፍተኛ መንገድ ይረዳል ማለት ነው። እንዲህ የመሰለውን ነገር ይሄን growth hormone በውሃ fasting ከ12 ሰዓት በኋላ ባለው ጊዜ መመረት ይጀምራል ማለት ነው። በጣም የሚገርማችሁ ነገር አሁን ባለንበት ማለት ነው፣ ከሮብ ጀምሮ አሁን አርባ ላይ ያለ ነው። በዚህ ሰዓት almost ከ1300% በላይ፣ ቀደም ብሎ ከሚፈጠርበት በላይ ይሄ growth hormone በከፍተኛ መንገድ እንዲመረት ይሆናል። እንግዲህ 18ኛ hour ላይ mark ኡ ላይ ማለት ነው፣ 18 ሰዓት በልተን 18 ሰዓት ሳንበላ ብንቆይ።
በሰውነታችን የሚሆነው ደግሞ የሚጀምር አንድ አስገራሚ ነገር አለ። ያም ደግሞ autophagy ይባላል። ምን ማለት ነው? የ cellular detoxification ወይ ደግሞ በሴላችን ህዋስ ድረስ የማጽዳት ስራ የሚደረግበት ተግባር ነው ማለት ነው። ይሄ በጣም አስገራሚ አስገራሚ ነው። ይሄ basically እስከ 72 ሰዓት ባለው ጊዜ፣ አሁን በውሃ ጾም ውስጥ ቆይተን እስከ 72 ሰዓት ባለው ጊዜ ውስጥ በከፍተኛ መንገድ ነው። በተለይ ከ18 ሰዓት እስከ 72 ሰዓት ባለው ጊዜ ውስጥ በከፍተኛ ጊዜ ይፋፋማል፣ ይጧጧፋል ነው የምላችሁ። ስለዚህ ለምንድን ነው ይሄን የሚያደርግ ምክንያት? ልክ 18ኛው ሰዓት ላይ ሰውነታችን ያው ምግብ ስላቆምን ከተጨማሪ source ማድረግ ስለሚፈልግ ከሌላ ቦታ የምግብን source ማግኘት ይፈልጋል። ስለዚህ ወዴት ነው የሚሄደው ማለት ነው? እስካሁን damage ሆኖ በቅጡ ያልዳነውን ሰውነታችንን ያፈርስና ያን ነገር እንደ አዲስ መገንባት ይጀምራል። ለጥቅም የማይሆኑ የተለያዩ damage የሆኑ ፕሮቲኖችን እንደገና consume እያደረገ ለሰውነታችን ኃይል ማመንጫ በተለያየ ነገር ወደ ግሉኮስ እየቀየረው ለሰውነታችን ኃይል መጠቀሚያ ያደርገዋል ማለት ነው። አስገራሚ ነው። ሌላው ደግሞ ይሄ autophagy ወይ ደግሞ cellular detox ወይ ደግሞ detoxification ማለት የጽዳቱ ተግባር የሚፈጸመው ደግሞ አንድ በጣም ለብዙ በሽታ የሚያጋልጥ የፕሮቲን product አለ። ይሄም product ምንድነው? ይሄ advanced glycated end product ይባላል። ከፕሮቲንና ከግሉኮስ ወይ ደግሞ ከስኳር አብሮ በውህደት የሚሰራ አንድ substance ወይም ኬሚካል ነው። ያ በደማችን ውስጥ መሽከርከር ሲጀምር በጣም sticky ነው፣ የሚያጣብቅ አይነት ባህሪ ስላለው ብዙ በሰውነታችን የተሽከረከረ ብዙ አይነት አደጋ ሊያደርስ ይችላል ማለት ነው። ይሄ ቀላል አይደለም። ከ diabetics ጋር የተገናኘ ነው። ከክብደት መጨመር ጋር የተገናኘ ነው። ከ blood pressure ጋር የተገናኘ ነው። ከ autoimmune inflammation ጋር የተገናኘ ነው እና ይሄ advanced glycated end product በሰውነታችን ውስጥ በጨመረ ቁጥር በከፍተኛ መንገድ ለብዙ በሽታ እናጋልጣለን። ይሄንን ነገር ጨርሶውኑ ሰውነታችን ይወስደውና እየበጣጠቀ ለሰውነታችን መጠቀም ስለሚጀምር ይሄን ነገር ከደማችን ውስጥ በመቀነስ የሚያስገርም የጤና ነገር መሻሻሉ ማይቀር ነው ማለት ነው። ሌላው ደግሞ በጣም የማይፈለግ ፕሮቲን ሰውነታችን ያመርታል። Amyloid የሚባል፣ even amyloidosis የሚባል በሽታ ሁሉ አለ እና በስነ ስርዓቱ የዚህ amyloid ፕሮቲን በሰውነታችን ውስጥ በከፍተኛ መንገድ መፈጠሩ ደግሞ ለሰውነታችን ከባድ ነው። Especially ለአእምሯችን፣ ለጨጓራችን፣ ለልባችን፣ ለኩላሊታችን፣ even ኢንሱሊን ለሚያመርተው እንኳን ጣፊያችን ከባድ የሆነ ውጥረትና ጭንቅ ይፈጥራል ማለት ነው። ስለዚህ damage ይፈጥራል በ long term። በተለይ በተለይ ደግሞ የ amyloid ደግሞ በ nervous system ላይ የሚያካሂደው ነገር ይሄ ነው አይባልም። በተለይ ደግሞ ይሄ አልዛይመርስ እና dementia የመርሳትን በሽታ በተገናኘ በተዘዋዋሪ ሳይሆን በቀጥታ ከዚህ ፕሮቲን ጋር የተገናኘ ስለሆነ ይሄንን ይበጣጥቅና ለሰውነት ስለሚጠቀምበት የሚገርማችሁ ነገር በቃ አእምሯችን sharp የመሆኑ ነገር፣ እንደገና የ nerve system ኣችን እንደገና regenerate የማድረጉን ነገር እድል ይሰጠዋል ማለት ነው። ይሄ autophagy 18ኛው mark ላይ በከፍተኛ መንገድ መድረስ ይጀምራል። ሌላው ደግሞ አንዳንድ ከዚህ በፊት ቆስለን እንደሚገባ ያልሻረ ሰውነታችን፣ የቆሰለ አንጀትም ካለን እሱ ሁሉ መጠገን ይጀምራል ማለት ነው። ይሄ በጣም ይገርማል። ያ ብቻ ደግሞ አይደለም። ይሄ autophagy ደግሞ የተገኘው resource ይጠቀማል። ለምሳሌ በሰውነታችን የሚገኙ microbes እንደ ፈንገስ፣ እንደ mold፣ እንደ yeast፣ እንደ ባክቴሪያ የመሳሰሉ ሁሉ ያው ከፕሮቲን ከ fat የተሰሩ ናቸው። ስለዚህ እነሱን ራሱ በደማችን ላይ overload ከሆነ፣ በአንጀታችን ላይ overload ከሆነ፣ በቆዳችን ላይ፣ በተለያዩ ሰውነታችን ክፍል ውስጥ overload ከሆነ እነዛን በሙሉ እየበጣጠቀ ለሰውነታችን ይማግደዋል። ያ ሁሉ source ነው። ስለዚህ በሰውነታችን ያለው የነዚህ የ microbe level መጋባቸው ራሱ በከፍተኛ መንገድ ሰውነታችን ለበሽታ እንዳይጋለጥ ይረዳዋል ማለት ነው። ይህን የሚያደርግበት ምክንያት ምንድን ነው? የ oxidation level ኡን ከፍ ያደርገዋል ማለት ነው። ብዙ oxidant ኦች እንዲፈጠር ያደርገዋል። ልክ እንደ hydrogen peroxide ማለት ነው። እነሱ እነዚህን ባክቴሪያዎችን፣ ፈንገሶችን፣ mold ኦችን ሁሉ እያወደመ ከዛ በኋላ እነዛን የተበጣጠቁትን ትናንሽ ነገሮች ደግሞ ለሰውነታችን ምግብነት፣ fuel ነት ይዳርገዋል ማለት ነው። ያ ብቻም ሳይሆን ደግሞ oxidation ካለ ወይም oxidant ከተመረቱ ለሰውነታችን ከፍተኛ የሆነ የ oxidative stress ስለሚፈጥር antioxidant ኦች ደግሞ በዛው አብረው መመረት ይጀምራሉ ማለት ነው። ስለዚህ በ fasting ጊዜ ከ18 ሰዓት በኋላ ባለው ጊዜ ውስጥ የ oxidant ና antioxidant balance ኡ መጠበቅ አለበት። ብዙ ጊዜ oxidation ተፈጥሮ ብዙ oxidant ኦች ከተፈጠሩ ማለት ነው፣ free radicals በሰውነታችን ከበዙ ያኛ oxidative stress የሚባል ለብዙ በሽታ ምክንያት የሆነ ነገር ስለሚፈጥር ያን ነገር ጋብ እንዲያደርግ ደግሞ antioxidant በሰውነታችን መመረት በከፍተኛ መመረት ሲጀምር በጾም ጊዜ ባለንበት ጊዜ ሰውነታችን በቃ perfect የሆነ የ oxidative እና የ antioxidant balance ላይ ሆኖ ታገኙታላችሁ ማለት ነው። ይሄ አስገራሚ ነው። ይሄን እንግዲህ የሚሰራው የ autophagy የሚባለው ነው። ስለዚህ ደግሞ 24 ሰዓት ከሆነ በኋላ፣ አሁን 24 ሰዓት እስካሁን ድረስ እንግዲህ ባለንበት ጊዜ ሁላችሁ ይሄ ሁሉ ነገር በሰውነታችን ውስጥ የተካሄደ ነበር ማለት ነው። ሌላው ደግሞ 24ኛው ሰዓት ላይ ማለት ነው፣ ትላንትና ማታ ማለት ነው። እስከዛ ሰዓት ድረስ ደግሞ እየሆነ የሆነ ነገር ነበር። ለምሳሌ 24ኛው ሰዓት ላይ በጉበታችንና በጡንቻችን ላይ የምናጠራቅመው የ glycogen ወይ ደግሞ ይሄ የተቀጣጠለው ስኳር storage ኡ ማለት ነው ባንኩ፣ እሱ መመንዘር ይጀምራል። በአሁኑ ሰዓት almost አልቋል እሱ። ከዛ የዛን ጊዜ ሰውነታችን ላይ ያጠራቀምነውን fat ሰውነታችን መመንዘር ይጀምራል ማለት ነው። የዛን ጊዜ ketone የሚባሉ የሰውነታችን ስብ ተበጣጥቆ ተቃጥሎ ለሰውነታችን በሚጠቅም መልኩ energy ሲፈጠር ketone ነው የሚባለው። ያ ketone እንግዲህ ሶስት አይነት ናቸው። ሁለቱ አይነት በቀላል ወደ አእምሯችን ገብቶ ለአእምሯችን ንቃት፣ አሁን እንደምታዩኝ ንቁ ሆኜ active ሆኜ ለእናንተ እንደማቀርበው ቀን ሙሉ ትላንትናም ስራ ነው የዋልኩት። ምንም የደከመኝ ነገር የለም። አሁን ጠዋት ጀምሮም ሳነብ ነበር፣ ንቁ ነኝ። እና ይሄን አይነት ነገር የሚሰራው ከምግብ አልበላን እንግዲህ ይሄ የሚመጣው እንግዲህ ሰውነቴ ላይ የተከማቸውን ነገር እየመነዘረ ሰውነቴ የተጠቀመበት ነው ማለት። ስለዚህ ይሄንን ketone production kick ያደርጋል። በተለይ በተለይ ደግሞ በተለያየ ሁኔታ በክብደትም የተነሳ fatty liver ያላችሁ ማለት ነው። ይሄ non alcoholic fatty liver የብዙ የ diabetic type 2 በሽታ፣ የተለያየ inflammation በሽታ፣ እንደገናም የ blood pressure በሽታ፣ የኩላሊት በሽታ ከዛ ጋር የተገናኘ ነው። ስለዚህ ያንን የ fatty liver ራሱ ጉበታችን ራሱ ልክ አልኮል እንደወሰደ የሚበጣጥቅ liver ኣችን የሚጎዳ ነው እና ያንን ነገር ራሱ እዛ ላይ liver ኣችን ላይ የታጨቀውን እና የተጠቀለለውን ስብ መጀመሪያ ማቅለጥ ይጀምራል ማለት ነው። የሚያስገርም የሚያስገርም ተግባር ነው። ስለዚህ ይሄን already ሰውነታችን ማድረግ ጀምሯል። እንደዚህ ketone ኦች ስናይ ደግሞ ketone እንግዲህ super fuel ነው በሰውነታችን። በፊት በፊት ግሉኮስ ነበር እንግዲህ ይሄ ሳይንሱ ከማደጉ በፊት። አሁን ግን እነዚህ ketones ወይ ደግሞ ስቡ ተቃጥሎ ልክ ለምሳሌ ካርቦሃይድሬት ተቃጥሎ ግሉኮስ እንደሚሆን fat ኡ ደግሞ ተቃጥሎ ስቡ ተቃጥሎ ደግሞ ketone ነው የሚሆነው እንደምታውቁት። ስለዚህ እነዚህ ደግሞ ሰውነታችን እግዚአብሔር የፈጠረው ሰውነታችን especially ለአእምሯችን ተስማሚ የሆነ super fuel ነው። በቃ ልዩ ኃይል ነው። አንድ እሱ። ሌላው ደግሞ appetite ኣችንን suppress ማድረግ ይችላል። እንዳይርበን ይሆናል ማለት ነው። ሳንበላ ረጅም ሰዓት እንድንቆይ። ብዙ ጊዜ አይታችሁ እንደሆነ ካርቦሃይድሬት ተኮር የሆነ ምግብ፣ ስኳራማ ምግብ በምንመገብበት ጊዜ በየ2 ሰዓቱ ነው የሚርበን። አሁን ግን ጠዋት ቁርሳችን ሳንበላ፣ ምሳችን ሳንበላ፣ ራታችን እንኳን በቀን አንዴ ስንበላ ምንም የማይርበን ሰውነታችን ይሄን ketone በከፍተኛ መንገድ እያመረተ ስለሆነ በጣም አስገራሚ። ሌላው ደግሞ ketone ራሱ ደግሞ antioxidant ነው። በጣም የሚገርማችሁ ነገር antioxidant እንግዲህ ማለት ቀላል አይደለም። በሰውነታችን ያለው oxidation እነዚህን free radicals እያሳደደ የብዙ በሽታ መሰረት የሆነውን ይሄንን free radical እያደነ የሚወስድ ስለሆነ አንድ ትልቅ ጥቅም አለ ማለት ነው። ሌላው ደግሞ powerful healing chemical ነው ራሱ የ ketone nature ኡ። ስለዚህ powerful healer ነው። Especially ለአእምሯችን ጥገና አስገራሚ ነው የሚሆነው። ደግሞ በሰውነታችን ketone እያቃጠለ energy ሲጠቀም ኦክሲጅን በከፍተኛ መንገድ ስለሚጠቀም እያንዳንዱ ሴል ኦክሲጅን በከፍተኛ መንገድ እንዲጠቀም ያንን optimize ስለሚያደርግ እጅግ ይጠቅማል ማለት ነው። ሌላው ደግሞ ትልቁ ጥቅሙ ደግሞ ሰውነታችን ለመጀመሪያ ጊዜ እዛው ሸጉረን ባንክ ውስጥ አስቀምጠን ረጅም ጊዜ ተሸክመን የምንዞረውን ስባችንን በማቅለጥ ሰውነታችን ከስኳርና ካርቦሃይድሬት ይልቅ የስብን ሁኔታ ለ energy የመጠቀምን ነገር ይጀምራል ማለት ነው። ይሄኛው ደግሞ ወደፊት ማስተምረው አንድ term አለ፣ metabolic flexibility ይባላል። ይሄ metabolic flexibility ማለት ሰውነት energy ን ለማስተናገድ የትኛውም source ብትሰጡት፣ ለምሳሌ አሁን እኛ ካርቦሃይድሬት በብዛት አንበላም እንጂ የምንወስዳትን እንኳ ካርቦሃይድሬት ያቺ በተገኘ ሰዓት እሷን ቀልጠፍ አድርጎ መጠቀም ይችላል። ያም ባልተገኘ ሰዓት ደግሞ quality የሆነ ስብ እንሰጠዋለን። ሰውነታችን ያከማቸውን ስብ አለ፣ እሱን ደግሞ ይጠቀምና ለኃይል። ስለዚህ በካርቦሃይድሬትም የመነጨውን በስብም የመጣውን የማስተናገድ ችሎታ ማለት ነው። ስለዚህ ይሄን ችሎታ በአንዴ አልመጣም፣ ቀስ እያልን ያሳደግነው ነገር ስለሆነ ማለት ነው። ሌላው ደግሞ በ24 ሰዓት የሚሆን ደግሞ በሰውነታችን ላይ በተለያየ መንገድ መጋጠሚያችን ላይ፣ በሰውነታችን system ውስጥ፣ በደም መዘዋወሪያ ቧንቧ ውስጥ ያለ ሁሉ inflammation ጋብ ይላል፣ ይወርዳል ማለት ነው። ይህንን እንደውም accelerate ማድረግ ካስፈለገ አሁን እንኳን እየጾምን እያለን አሁን ከ24 ሰዓቱ በኋላ international unit vitamin D ብንወስድበት እንደውም በበለጠ inflammation ኑ እንዲቀንስ ያደርገዋልና አሁን እኔ ከዚህ ፕሮግራም በኋላ አንድ ታብሌት ወስዳለሁኝ። በሰውነታችን ያለ inflammation ጋብ ያደርገዋል። ሌላው አስገራሚ ነገር ደግሞ የ gut healing ነው። የዚህ የአንጀታችን ወይም የዚህ ሆድ ዕቃችን የመፈወሱ ነገር ነው። በተለይ በተለይ ደግሞ ይሄ አሁን ብዙ ሰዎችን እያስጨነቀ ያለው ይሄ ሰውነታችን ጋዝ የሚፈጥር፣ መቀብተት ያለ ነገር፣ የሆድ ድርቀት የሚያመጣ SIBO ይባላል። Small intestinal bacterial growth ማለት ነው። ባክቴሪያዎች በሙሉ grow ማድረግ ያለባቸው፣ ማደግ ያለባቸው ትልቁ አንጀታችን ላይ፣ ትንሹ አንጀታችን ላይ ምንም የሚሰሩ ነገር የላቸውም። ግን አንዳንድ ጊዜ ከትልቁ አንጀት ወደ ትንሹ አንጀት ይጓዙና እዛ ላይ መራባት ይጀምራሉ። ስለዚህ በዚህ ሰዓት በምንጾምበት ሰዓት የሚገርማችሁ ነገር ጥርግ ብሎ ከትንሹ አንጀታችን ወደ እዛ እንደማይመቻቸው ስለሚሆኑ ወደ ትልቁ አንጀታችን መጓዝ ይጀምራሉ። ትክክለኛውን ቦታ ይዘላሉ። ስለዚህ ይህ ጾም ከጨረስን በኋላ ድርቀት፣ የሆድ መነፋት፣ ጋዝ የመሳሰሉ ነገሮችን የመቀነስ ነገር ይታያል ማለት ነው። ከዛ በተጨማሪ ደግሞ አሁን ምንም የምንበላው ነገር ስለሌለ ራሱ ትንሹ አንጀታችን ትልቁ አንጀታችንም leaky ከሆነ፣ ባለፈው ስለ leaky gut syndrome ወይ ደግሞ አንዳንድ ከምንበላቸው preservative፣ ከምንበላቸው pesticide እና ከባክቴሪያ toxin የተነሳ ለሰውነታችን ከባድ የሆነ autoimmune disease የሚፈጥሩ፣ inflammation የሚፈጥሩ ነገሮች ይፈጥራሉ። ያ ደግሞ ከ intestinal leaky syndrome ጋር የተገናኘ ስለሆነ ያ በጠቅጣቃ የሆነው አንጀታችን መጠገን ይጀምራልና ያ ነገር ይቆማል ማለት ነው። ይሄ በጣም የሚያስገርም ነው። ይሄ እንግዲህ የሚሆንበት ምክንያት ነው ራሱ ትንሿ አንጀታችን ውስጥ ይሄ አዲስ ተቀምጦ የነበሩ stem cell የሚባሉ ማለት ነው፣ ብዙ potential ያላቸው እነዛ መመረት ይጀምራሉ። ይገርማችኋል። ምን ማለት ነው? ህፃን ልጅ አሁን ገና በእናቱ ማህፀን አንድ ፍሬ እያለ የሚሆነው ሴል ግማሹ ጆሮ ይሁን ግማሹ አይን ይሁን የተለየለት ነገር የለም። ግን ሰውነት እንደሚያዘው ያንዳንዱ ሴል ለተለያየ ለአስፈላጊነቱ ግማሹ ጆሮ ወደ ጆሮ ይሄዳል፣ ግማሹ ወደ ልብ ይሄዳል። እንደዛ እያለ የሚያድግ ማለት ነው እና potential ያለው ሴል ነው። ያ ሴል መቀስቀስ ይጀምራል እና ለጨጓራችን የተበጣጠቀውን ነገር እየጠገነ አዲስ ጨጓራ፣ አዲስ አንጀት፣ አዲስ ትልቅ አንጀት መስራት ይጀምራል። ከዚህ የተነሳ አስገራሚ ነገር ይሆናል። ስለዚህ ይሄ በ24ኛው ሰዓት ላይ በእነዚህ አንጀታችን ኦርጋን ላይ መጀመሪያ ትልቅ advantage ማግኘት እንጀምራለን። ከዛ ደግሞ ልባችን፣ ከሁሉ በላይ ደግሞ ልባችን ከስኳር ይልቅ ወይ ደግሞ ከግሉኮስ ይልቅ አሁን ketone body እጅግ እጅግ እንደሚመርጥ፣ በትክክለኛ መንገድ እንዲሰራ፣ ለምሳሌ exercise ስንሰራ በቀላሉ እንዳይደክመን የ exercise ን endurance ወይ ደግሞ የ exercise ን ጥንካሬ እንዲፈጥርልን ይሆናል ማለት ነው። ልባችን ጠንካራ እንዲሆን፣ እንዲታደስ ይሆናል ማለት ነው። የሚያስገርም ነው። እኔ በቅርብ ጊዜ ያለው result ባየሁ ጊዜ እጅግ የተገረምኩት ማለት ነው። ይሄ lifestyle ጠቅሞኛል። እንደገና ለ exercise ደግሞ ጠንካራ ልብ እንዲኖረን፣ በቀላሉ እንደዚህ ጨምቆ የሚያስፈልገውን energy ለሰውነታችን ደም በመርጨት እንዲረዳ ይረዳዋል ማለት ነው። ስለዚህ ለ cardiovascular improvement ከፍተኛ ጥቅም እንዳለው ይረዳል። ሌላው ደግሞ ሶስተኛ ደግሞ አካል ደግሞ ይሄ የውሃ ጾም የሚጠቅመው ደግሞ የአእምሯችን function ነው ወይም ደግሞ ለአእምሯችን nerve system ነው። የሚገርማችሁ ባለፈው አንድ mention ያደረኩ ነበር እና BDNF የሚባል፣ ያ ደግሞ brain driven neurotrophic factor ይባላል። ይሄ ደግሞ አስገራሚ፣ ልክ አሁን ሰብል fertilizer ካልሰጣችሁት እንደማይበቅል ሁሉ ይሄ ደግሞ በጾም ጊዜ የሚፈጠር የሚያስገርም አስገራሚ ሁነኛ የሆነ ኬሚካል ነው። የት ይመረታል? እንዴት ይመረታል? እሱ scientific ዝርዝር ባንገባም ግን ይመረታል። ይሄ በብዙ ጥናት የተመሰከረለት ነው። ብዙ ጊዜ ይሄ substance ከተመረተ በኋላ የሚገርማችሁ ነገር የብዙ ነገር cause ይሆን፣ ለምሳሌ የማስታወስ ችሎታ memory የማጣት ነገር፣ brain fog፣ ለምሳሌ ይሄ የአእምሮ ጭጋግነት፣ ለምሳሌ በቃ ንቁ ሆነን አንዳንድ ነገር ብሩህ እንዳንሆን የሚያደርገን ማለት ነው። አያችሁ። ስለዚህ ይሄ ነገር ከእርጅና ጋር በተያያዘ የሰው አእምሮ በቃ ጭጋጋማ መሆን ይጀምራል እና ንቁ አይሆንም። በቃ አይደለም አንዳንድ ነገር ለማድረግ በቃ inspired አይደለንም እና ያ ነገር ከአእምሯችን ንቅል ብሎ እንዲሄድ የሚያደርግ ማለት ነው። ያ ለዛ ምክንያት የሆኑትን እነዚህ የነርቫችን መዳከም ሁሉ የማደስ ችሎታ ማለት ነው። ሌላው ደግሞ focus የማድረግ፣ አንድ ነገር ላይ ትኩረት፣ ለምሳሌ አሁን አንዳንድ ሰዎች ለማንበብ ይጀምሩና አእምሯቸው እዛና እዛ ይሄዳል። ያን focus እንዲያደርጉ የሚረዳቸውን ነገር ለመለወጥ የሚረዳ component ነው ማለት ነው። ለ depression፣ ለ anxiety፣ even አንዳንድ ጊዜ በየትኛውም የእድሜ ክልል የመማር ተግባራችን especially ይሄ የ cerebral function ኣችንን በዚህ frontal lobe ላይ ያለው ማለት ነው፣ እሱን የመማር ችሎታችንን ያዘገየውን ነገር እንዲቀላጠፍ ያደርገዋል ማለት ነው። ስለዚህ ይሄን የሚያደርግበት መንገድ ምንድን ነው? አንደኛ ከአንዱ ነርቭ ወደ አንዱ ነርቭ የተለያየ connection በፍጥነት በተቀላጠፈ መንገድ እንዲሰራ ይረዳዋል። ሁለተኛ ነገር ደግሞ fail እያደረጉ ያሉ ሴሎች ማለት ነው፣ የወደቁ ያሉ ሴሎች፣ የአእምሮ ሴሎችን፣ የነርቭ ሴሎችን ያወጣና በአዲስ ይተካዋል ማለት ነው። አዲስ ደግሞ የተፈጠሩትን ደግሞ በተለያየ ኬሚካል እንዳይጎዳ ደግሞ እንዲጠበቅ ያደርገዋል ማለት ነው። ይሄ እንግዲህ በጣም አስገራሚ ነው። ያ ብቻ ደግሞ አይደለም። Serotonin የሚባል ደግሞ ከነርቭ ሴሉና ከነርቭ ሴል መካከል የሚመረት ኬሚካል አለ። ያ ደግሞ ደስ ደስ እንዲለን፣ energy እንዲኖረን፣ inspire እንድንሆን፣ life ኣችንን የተቀላጠፈ እንዲሆን፣ ለ exercise ም፣ ለንቃትም፣ ለተግባርም daily activity ያችን እንድናከናውን የሚረዳ ደግሞ serotonin የሚባል ነገር አብሮ እንዲመረት ያንን የመቀስቀስ ባህሪ ስላለው እንግዲህ የሚገርም ነው። ተመልከቱ እንግዲህ ይሄን እንግዲህ 24 ሰዓት ጾምና አሁን እንግዲህ almost ወደ 48ኛው ሰዓት ላይ እየገባን ያለ ነው፣ ሁለተኛው ቀን ላይ ማለት ነው። It's amazing። ይሄን እንግዲህ ከ4 ሰዓት በኋላ ይሄ ሁሉ መደረግ ይጀምራል ማለት ነው። Continuously ይቀጥላል። በ48ኛው ሰዓት ላይ ደግሞ በጣም የሚሆነው ነገር እንደነገርኳችሁ በተለያየ ሰውነታችን ክፍል የተቀመጠ stem cell አለ። ይሄ stem cell የሚባለው ነገር potential ያለው ለምሳሌ የልባችሁ ጡንቻ ቢጎዳ የልባችሁን ጡንቻ መስራት የሚችል፣ ኩላሊታችሁ ላይ damage ቢኖር ያን damage እንደ አስፈላጊነት የኩላሊት ሴል ሆኖ መሆን የሚችል፣ አንጀታችሁ ላይ ደግሞ ቁስል ቢኖር ቢበላሽ ያንን ነገር አስወግዶ በአዲስ ነገር የሚቀጥል ማለት። ስለዚህ ይህንን regeneration የሚሰራ activate የሚያደርግ ተግባር ይፈጸማል ማለት ነው። Stem ሴሎች ሰውነታችን እስኪያዛቸው ድረስ ምን እንደሚሆኑ አይታወቁም። እንደ አስፈላጊነቱ መንዝራቸው ጉልበታችን ላይ ህመም ካለና inflammation ካለና በዛ ምክንያት መጎዳት ካለ ያንን ነገር ለማምረት ሆኖ ወደዛ ቦታ እንዲላኩ ያደርጋቸዋል ማለት ነው። ይሄ ነገር ይፈጸማል። ሌላው ደግሞ አስገራሚ ነገር ደግሞ ካንሰር ሴል አይታችሁ እንደሆነ ከአንድ ሴል ነው የሚጀምረው። ስለዚህ አይታወቅም። ከአንድ ሴል ሲጀምር ቢታወቅ ኑሮ መሳሪያዋን ለመገላገል፣ ግን ማየት ስለማይቻል አሁን ቴክኖሎጂ የደረሰበት እንኳን ደረጃ ሕክምና እንደዚህ ረቆ እንኳን እያለ ሴሉ ገና ሲጀምር እንኳን አይታወቅም። Tumor ሲፈጠር አይታወቅም። ስለዚህ ከመጀመሪያው ከጽንሱ ገና መራባት ከመጀመሩ በፊት አሁን እንኳን በ48ኛው ሰዓት ላይ እንደዚህ አይነት tendency ይፈጠራል እና ሰውነታችን ይገለዋል። አንዳንዴ ብዙ ሲመረት ግን ከመግደል በላይ ከወጣ ነው እንግዲህ እያደገ cancerous የሚሆነው። ከአንድ ቦታ ይከማችና ከዛ ወደ ተለያየ ቦታ malignant መሆን ይጀምራል ማለት። ስለዚህ ይሄንን ነገር እንዳይፈጠር የመከላከል ባህሪ ያለው ማለት ነው። ቀድሞ ሳይቃጠል በቅጠል እንደሚባል ቀድሞ ይገለዋል ሴሉን። ያንን ነገር ለመግደል የሚረዱትን እነዚህ killer cells በሰውነታችን በከፍተኛ መንገድ በማምረት እነዚህ ነገሮችን መግደል ይጀምራል። የሚገርም ነው። Anti cancer property ያለው ማለት ነው። Shrink tumor ደግሞ ካለ፣ አሁን ያበጠ ነገር እንኳን የሚሰማቸው ነገር ካለ አሁን ጾሙ ስንጨርስ ራሱ ሰውነታችን በጥቅጥቅጥቅ አድርጎ tumor ኡ ራሱ shrink ያደርገዋል። ይሄ አንዱ ነው። ሌላው ደግሞ 48ኛው ሰዓት ላይ አስገራሚ ተአምር ሆኖ ያየሁት ደግሞ ከእናታችን የወረስነውን mitochondria የሚባል የ energy የሚመረትበት power house ነው። እንግዲህ ሁሉ ነገር የበላው ነገር ሁሉ እዛ ቦታ ተመንዝሮ ሰውነታችን በሚጠቅም መልኩ ATP በሚባል የመጨረሻ energy form የሚጠቀመው በ mitochondria ውስጥ ነው። ይሄ ነገር በሰዎች እያረጁ ሲመጡ ቁጥሩ እየቀነሰ ይመጣል። ስፖርት ለመስራት አንዳንድ ጊዜ ጉልበት የሚያጥረው ለዚህ ነው። ጡንቻችን የሚሸበሸበው ለዚህ ነው ካልተጠቀምንበት። ስለዚህ አሁን exercise ም develop ማድረግ ስንጀምር exercise ኡን በምንሰራበት ጊዜ በእያንዳንዱ ጡንቻ ላይ በቂ energy እንዲስተናገድና ለጥቅም እንዲውል የሚረዳ mitochondria ስለሆነ ይሄኛው በከፍተኛ መንገድ እንዲራባ ያደርገዋል፣ እንዲዋለድ ያደርገዋል እና ይሄም አስገራሚ ጥቅሙ ነው። ይሄ እንግዲህ ከ18 ከ48ኛ 2 ቀን በኋላ አሁን ዛሬ በኋላ መሆን ይጀምራል ማለት ነው። ይህ አስገራሚ ነው። Okay፣ ነገ 3 ቀን ከሆነስ በኋላ 72 ሰዓት ላይ ወይ ደግሞ 3 day ላይ ደግሞ ምንድን የሚሆን፣ ነገ በዚህ ሰዓት ስንገናኝ ምንድን ነው እየሆነ ያለው በሰውነታችን ውስጥ? በጣም አስገራሚ ነው። እንደነገርኳችሁ ከዚህ በኋላ excessive የሆነው stem ሴሎች እንደነገርኳችሁ አነስተኛ አሉ minors፣ እንደገና major የሚባሉ አሉ stem cells። Major የሚባለው stem cell በከፍተኛ መንገድ መቀስቀስ ይጀምራል። ይሄም ደግሞ ትልቁ ዋና ዓላማው ደግሞ ይሄ major የሚባለው stem cell ሲፈጠር ነው እንግዲህ አዲስ immune system package ተቀይሮ በአዲስ immune system የሚተካው።